ጨረቃዎች እንደምታያቸው እንግዲህ ፏፈሽ ብለው በቲክቶክ መጥተዋል። በሀይሚ ቲክቶክ ብሩኬና ሀይሚ በአንድ ላይ በትግረኛ ነው እንግዲህ ፍቅሬ ሁሉ ነገር አለፈ ምናምን መሰል የሚለው ስተረጎመው ማለት ነው። አዎ እንደዛ ነው የሚለውና ደስ የሚል ሙዚቃ ነው። እንግዲህ ብሩኬም ከኋላ ሆኖ እንዲህ እያሸበረቀላት፣ ሀይሚዬም እንግዲህ በፈገግታ ከፊቱ ሆና እየጨፈሩ ነበር። እንዲሁም ደግሞ ብሩኬ በራሱ ብቻውን ደግሞ እያረሩ መሳቅ አስለምደሽኛል በሚል ሙዚቃ ሰርተዋል ማለት ነው። ስለዚህ ቤተሰብ እንግዲህ ያው እንዳያችሁት በቲክቶክ በሀይሚዬ መጥተዋል ለሁለት። እዚህ ጋር ደግሞ ብሩኬን የመጣው ማለት ነው። አንዳንዴ ያው አወዛጋቢ መሆን እንደሌለበት ልነግራችሁ ነው። ልክ እንደዚህ አይነት ቪዲዮ ስታዩ ወይ ደግሞ post ስታዩ እሪ የምትሉ አላችሁ ማለት ምን ተፈጥሮ ይሆን ወይኔ ጉዴ ማታ እስኪደርስ ቸኮልን ምናምን። So just ፈታ። ሀይሚዬም የፍቅር ምልክት አድርጋ ልካለታለች ማለት comment ላይ እንዳያችሁት። ስለዚህ ምናልባት ሁሌ ሜሽን ማድረግ ላይጠበቅበት ላይጠበቅባት ይችላል ሀይሚም ብሩኬም ማለት ነው። ብቻ ግን ፏበሉ እና ሁሌም ደግሞ አሸናፊ ነን። ይህንን እንዳትረሱ ቤተሰብ። ከዛ ሲቀጥል ደግሞ ብሩኬን ማለት ጓደኛ የለውም እንዴ እናት የለውም እንዴ ጸጉሩን ምንድን ነው የሚል comment አይቻለውኝ። እና እውነት ለመናገር ጸጉሩ ደባሪ አይደለም፣ በጣም ነው የሚያምርበት። እንዴ ምንድን ነው ባይሆን ጸጉሩን ቢስተካከለው ውበቱ ይቀንሳ ይሆን አላቅም፣ እሱን አላቅም። ብቻ ግን ምንድነው ኃላፊነቱ የሀይሚ ነው። ሀይሚ የምትወደው የምትፈልገው ከሆነ ማንም ተቆረጠው አለው አላለው ላይቆረጠው ይችላል። ሁላችሁም እንግዲህ እንደዚህ ነገር አታስገቡ፣ ተው በእናታችሁ። ማለት ፍቅራችሁ ማለት ነው። የሆነ ወይ ስራ ቦታ ወይ የሆነ ጓደኛ ምናምን ኧረ ፀጉር ይደብራል ማለት ብቻ እንደዚህ ትስተካከለው ምናምን ሲሉት እናንተ ደግሞ አይ እንደዚህ ነው ፀጉር የሚያምርበት በቃ እንትን ነገር ልትሉ ትችላላችሁ። እና ደግሞ ሌላ ሰው ፀጉርህ ይቆይል ቢሉት ደግሞ እናንተ ደግሞ እንዲስተካከል ፈልጋችሁ ነው ስትስተካከል ነው የሚያምርበት ምናምን። ብቻ ያው ባሎች የሚስታቸውን ምክር ብቻ ነው መስማት ያለባቸው ብዬ ነው የማስበው። ሌላ ሰው ምክር አይጠቅምም። የሚስታቸውና የእናታቸውን። ያው እናቶች ደግሞ በልጆች እንደዚህ ጸጉርን ተስተካከለው ና አትስተካከለው ላይሉ ይችላሉ፣ እውነት ለመናገር ማለት ነው። ስለዚህ ሀይሚዬ ተመችቷታል፣ እኛም ተመችቶናል። ምንም ማድረግ አይቻልም። እና ማለት ነው አንዳንዴ በፊት በፊት ነገሩ ሳይገባኝ እንዴት ነበር መሰላችሁ? የሆነ ሰው የሆነ ሙዚቃ post ሲያደርግ በቃ ከሚስቱ ጋር ተጣልቶ ባሏ ጋር ተጣልታ ምናምን ነበር የሚመስለኝ ማለት ነው። የሆነ በውስጥ ራሱ የሆነች የጓደኛችሁ ወይ ደግሞ የጓደኛችሁ ብቻ የሴቷም የወንዷም የሆነ ነገር እንትን ከተከሰተ በቃ እንዴ ተጣላችሁ እንዴ ምናምን ብላችሁ ትጠይቃላችሁ ማለት ነው። እናንተም ተጠይቃችሁ አታውቅም፣ ተጠይቄም አውቃለሁ ማለት የሆነ ሰው የሆነ act የሚያደርገው ወይ ደግሞ አንዳንድ አይታችሁ ከሆነ በጣም ብዙ ሰዎች በህይወታቸው በጣም ደስተኛ ናቸው። ነገር ግን post የሚያደርጓቸው ሁሉ የሆነ የሚያሳዝን ነገር ምናምን ነው ጽሁፍ የሚጽፏቸው ምናምን። ያን የሚያደርጉት ግን ከሚያቸው ነገሮች እንዲሁም ደግሞ ሌላ ሰዎች ላይ ከሚያዩት ከሚደረገው ነገር ተነስተው ነው እነዛን ነገሮች የሚያደርጉት ማለት ነው። አንዳንድ ሰዎች ደግሞ ህይወታቸው በጣም ሀዘን ላይ ሆኖ ነገር ግን የሚ post ኣቸው ነገሮች ደስተኛ ናቸው፣ የሚጽፉት ነገሮች እንደዛው ነው። ያ ማለት በቃ ለሰው የሚሰጡት እንትን ምንድነው የሚባለው ማስተላለፍ የሚፈልጉት ነገር ስላለ ነው። እና እዚህ ጋር አንድ ምርቃት ልመርቃችሁ ሁላችሁንም ማለት ነው። የምሬን ነው። እግዚአብሔርን የሆነ እንዴት ነው የሰው ልጅ ኳልኩሌተር አድርጎ ሳይሆን በቃ ከልቡ እንዲወዳችሁ ፈጣሪ ፍቀድላችሁ። በተለይ የትዳር አጋራችሁ ከልቡ በቃ በልቡ ይውደዳችሁ። የሆነ በአይምሮ አስቦበት ሳይሆን ማለት ነው። አንዳንድ ሰዎች አስበው ኳልኩሌተር አድርገው የሚያፈቅሩ አሉ። የሆነ ሊተዋችሁ እንኳን ፈልገው ነገር ግን ከእናንተ የሚያገኙት value ወይ ደግሞ ከእናንተ የሚያገኙት ነገር እንዳይቀርባቸው ብቻ ብለው በኳልኩሌተር የሚወዷችሁ ወይ ደግሞ በኳልኩሌተር ከእናንተ ጋር የሚኖሩ ሰዎች አሉ። የሆነ አለ አይደል እሷን ብተዋ ለምሳሌ እሷን ብተዋት ካንቺ የሆነ የሚቀበለው ነገር ካለ ለምሳሌ አንዳንድ ሰዎች ጥግ ድረስ ፍቅር የሚሰጡ ሰዎች አሉ አይደለ? ጥግ ድረስ ፍቅር የምትሰጪው ከሆነ ያ ሰው አንቺ መራቅ የማይፈልገው ወዶሽ ሳይሆን ግን ከአንቺ ጥግ ድረስ ያለ ስስት የምትሰጪው ፍቅርን ስለፈለገ ማለት ነው። አንዳንዴ ደግሞ የሆነ ከእናንተ የገቢ ምንጫቸውን ልትሆኑ ትችላላችሁ እና ያን ነገር ከእናንተ መራቅ የማይፈልጉት ወይ ደግሞ እናንተ መተው የማይፈልጉት በቃ ያን ከእናንተ የሚያገኙትን balance ወይ ደግሞ value እንዳያጡ ነው። ግን ከልባቸው ሲወዷችሁ ግን እናንተ ይኑራችሁ አይኑራችሁ፣ እናንተ ተወደዱ ተጠሉ፣ don't care፣ በቃ ጥግ ድረስ ይወዷችኋል ማለት ነው። እና እንደዚህ አይነት ሰዎች ይስጠን። የሆነ ጓደኛም በተለይ በተለይ የትዳር አጋራችሁ ያልኳችሁ ለመሰላችሁ ረዥም ዓመታትን የምንኖረው ከትዳር አጋራችን ጋር ነው። ከእናት ከአባታችን ጋር ለምሳሌ እስከ 18 ዓመት ወይ ደግሞ እስከ 20 ዓመት እንደዛ ልንቆይ እንችላለን። እንዲሁም best ጓደኛ በሉት ያወቃችሁ ሰው ምናምን የሆነ ነገር ካየባችሁ ወይ ደግሞ ካያችሁበት normal ነው መለያየት መራራቅ ማለት ነው። ትዳር ማለት ግን የሆነ እንዴት ነው አንድ አካል አንድ አምሳል አይደለም የሚባለው። So የሆነ እንዴት ነው ሲከፋሽ ተከፍቶ፣ ስትደሰች ተደስቶ፣ ስትከፋ ተከፍታ፣ ስትደሰት ተደስታ ካልሆነ፣ አንተ እየተደሰትክ እሷ የምትከፋ ከሆነ፣ እሷም እየተከፋች አንተ የምትደሰት ከሆነ፣ በቃ ተቃራኒ ነገር ከሆነ በጣም ብዙ ሰዎች የሆነ ካለእድሜያቸው የሚያረጁት፣ በሽተኛ የሚሆኑት ምናምን የሆነ ከራሳቸው ካልሆነ ሰው ጋር እምላችሁ ቅድም እንዳልኳችሁ የሆነ እያስመሰሉ በኳልኩሌተር ከሚኖሩ ሰዎች ጋር የሚኖሩ ሰዎች አይታችሁ ከሆነ በጣም ከባድ በቃ አለ አይደል፣ ያለ እድሜያቸው አርጅተዋል፣ ያለ እድሜያቸው ብዙ ነገር አጋጥሟቸዋል። እና በዛ ላይ ደግሞ እናንተ ሁለት ሰዎች ስትገናኙ ወደ ትዳር ሌላ ሶስተኛ ወገን የምታመጡት አለ፣ ልጆች አሉ። እነዛ ልጆች ከወለዳችሁ በኋላ፣ እነዛ ልጆች ወደዚህ ምድር ካመጣችሁ በኋላ ደግሞ ባላችሁ ጋር ወይም ሚስታችሁ ጋር አለመስማማት ምናምን እንዳልኳችሁ ኳልኩሌተሮች ነገሮች፣ እነዛ ነገሮች ከቀሩ ልጅ ወለድሽለት አልወለድሽለት care አይሰጠውም፣ ይተውሻል ማለት ነው። ከዛ የልጆቹ የአንቺ ህይወት በቃ የወንድ ልጅ ህይወት normal ሊሆን ይችላል፣ ቀላል ነው ማለት ከባድ ሊሆንም ይችላል። ግን እንደ ሴት ልጅ ህይወት የሚከብደው የለም እውነት ለመናገር ማለት ነው። ስለዚህ ወንዶች በተለይ ስታፈቅሩ ከልባችሁ ማፍቀር ቻሉበት። የሆነ በቃ ማታፈቅሯትን ሴት አትቅረቡ፣ ማርያምን በቃ አታስመስሉ፣ ምንም ስለማያደርግላችሁ ማለት ነው። ከዛ ያቺ ሴት ስትቆርጥ ደግሞ እየየው ትላላችሁ። እና ብቻ ፈጣሪ የልብ የሚወዳችሁና የሚያፈቅራችሁ ሰው ይስጣችሁ። ይህንን እያልኳችሁ ያለሁት አንዳንድ ነገሮች እያየሁ ስለሆነ ማለት ነው። ይህንን ሳወራችሁ ደግሞ በሀይሚና በብሩኬ አይደለም፣ ያየሁትን በሌላ ቦታዎች እያየሁ ስለሆነ በዛው ትዝ ስላለኝ ነው በዚሁ ላወራ የፈለግኩትና ሀይሚዬና ብሩኬ ደግሞ ልክ እንደዚህ እንደምታያቸው ከልባቸው የሚወዳችሁን ወይ ደግሞ የሚዋደዱን ሰዎች እንደዚህ አይታችሁ መረዳት ትችላላችሁና ሀይሚን ብሩኬ ላይ ጋር ስትሆን ከልቧ ነው ደስተኛ የምትሆነው። ብሩኬም ከሀይሚ ጋር ሲሆን ከልቡ ነው ደስተኛ የሚሆነው። ማርያምን አይታችሁ ከሆነ እሷ በሌለችበት ራሱ ስለ ሀይሚ ሲያወራ ብሩኬን አይታችሁት ከሆነ በቃ ፈገግታው ማለት ነው ሙሉ ደስታ ነው የሚሰጠው። ሳትኖር ካጠገቡ ሳትኖር የሆነ በቃ ልቡ ውስጥ አለች። ገባችሁ? የሆነ ሰው ልክ አብሯችሁ ከእናንተ ጋር መጓተት ወይ ደግሞ ካላችሁበት ቦታ የግድ መገኘት የለበትም። ነገር ልብ ለልብ ከተገናኛችሁ ርቁም ቅረቡም አብራችሁ ሁኑም አትሁኑ ሁሌም በልቧ ውስጥ ወይ ደግሞ በልቡ ውስጥ ትነግሻለሽ ማለት ነው። እና ያ ነው ያለው ነገር። ሀይሚ በቃ ሁሌ እንደምታያት ፈገግ። ልጆቹ በየደቂቃው እየመጡ ስለሚረብሹኝ ሀሳቤን ይሰርቁታል። ከዛ በኋላ ደቂቃው ይሄዳል ምናምን ብቻ የምር ቪዲዮ ልሰራ ያሰብኩት ቅድም ነው። ነገር ግን ልጆች ጋር ስትሆኑ ትንሽ የሚከብድ ነገር አለው። ግን ስለ ሁሉም ነገር እግዚአብሔር ይመስገን። ለማንኛውም ሁላችሁም ብርታቱና ጥንካሬውን ይስጣችሁ። ደግሞ ማርያምን ስደት ላይ ያለን ያው ትንሽ ቢከፋንም ብንደሰትም የሆነ ነገር መጮህ ፈልገን ራሱ መጮህ አልቻልንም። እውነት ለመናገር አሁን መጮህ ፈልግ ያለው ዛሬ እውነት ለመናገር ግን በውስጤ ይዤዋለሁ እና ለማንኛውም ፍቅሮቻችን እንግዲህ ፏፈሽ ብሎ መጥተውልናል። ሁሌም እንደዚህ ይመርባቸው፣ ሁሌም ፏፈሽ ይበሉልኝ። እናንተም ደግሞ ሁሌም ደስተኛ ሆኑ። እነሱ ደስተኛ ሲሆኑ በምናየው ነገር እኛም ደስተኛ እንሆናለን። እነሱ ደግሞ ሲከፋቸው ይከፋናል እና በተረፈ እንግዲህ ዛሬ ደግሞ ይመጣሉ ብዬ አስባለሁ። እንጠብቃለን። እስከዛ በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.